አቤት ቅዳሴ ላይ እሁድ ቀን እኮ ቪዲዮ ይዞ መቆም ነው። ሰው ይገባል ይወጣል፣ ይገባል አሃዱ እየተባለ አንዳንዶቻችን ቀጥ ብለን አሃዱ ሲባል እየሰማን ነው። አንዱ ልፍ ሲል አንተ ቁም፣ እኛም አቋረጥን ቅዳሴውን ማለት ነው። እሱ ምንም አይመስለውም። ምን አሃዱ የሚባለው ምንድን ነው? እሱ ይመጣል አውደ ምሕረቱ ላይ መስቀል አይበሉት ምን አይሉት የሆነ ነገር ይሰራል። ከዛ ይሳለማል። ሙዳየ ምጽዋት ውስጥ የሆነ 100 ብር ይከታል። ደግሞ ኮራ እያለ ደግሞ ይወጣል። በቃ አለቀ። ቅዳሴ እየተቀደሰ አንዳንዶቹ መቁጠሪያ ያጮኻሉ። ቋ ቋ ቋ ፈሪሳዊነት ነው። ጸሐፍት ፈሪሳውያን እንደዚህ ናቸው። እንዲሰሙ እንዲታዩ ይፈልጋሉ። ቅዳሴ እየተቀደሰ ወለሉ ዷ እስኪል ድረስ የሚሰግዱ ሰዎች አሉ። ሰው ሁሉ እስኪሰማ ፈሪሳዊነት ነው። ይህን ጸሎት አይሰማም እግዚአብሔር። እንደዚህ አይደለም። የማህበር ጸሎት ከሆነ የማህበር ጸሎት ነው። ሰው ያስቀድሳል ነጠላ ለብሶ ጥሩ ነው። ልክ አሜን ከተባለ በኋላ ነጠላውን ማጠፍ የሚጀምረው የት ነው? መቅደስ ውስጥ ነው። እዛው ያራግፋል። ግማሹ ግራና ቀኝ ይዞ ያጥፋል። እዛ ቤተ መቅደስ ውስጥ ከሆነ ቤተ ክርስቲያን ውስጥ አራግፎ ነጠላውን ፌስታል ውስጥ ከቶ ይወጣል። ምን ማለት ነው ይሄ? ልጆች የምታስቆርቡ እናቶች ልክ እግዚኦ ሲባል ተሸክማችሁ ታመጣላችሁ። ካስቆረባችሁ በኋላ ይዛችኋቸው ትወጣላችሁ። አሜንም አልተባለም። ይሄ እኮ ዘርፎ መውጣት ነው፣ ሰርቆ መሄድ ነው። የሰው ቤት እንኳን ዝም ብሎ ድግስ ቤት እንደተገባ በቁም በልቶ ወዲያው አይወጣም። ይሄ ቁጭ ይባላል እኮ ትንሽ፣ ከዛ እግዚአብሔር ይስጥልኝ ይባላል። ቅዳሴ ስናስቀድስ በጃኬት፣ በቲሸርት፣ በቁምጣ፣ በቢጃማ፣ በድሪያ፣ በቱታ የሰውነትን ቅርጽ የሚያሳዩ ልብሶች፣ ሰውነትን የሚያጋልጡ ልብሶች፣ ጸያፍ ጽሑፍና ስዕል ያለባቸው ልብሶች አድርጎ መገኘት አይፈቀድም። እንደዚህ ነው የምናስቀድሰው። በፍጹም ንቃት ነው። ፌስቡክ አናይም፣ ቴሌግራም አንጎረጉርም፣ ስልክ ሲደወል ትተነው አንወጣም። ቅዳሴው በንቃት ነው የምናስቀድሰው። እና ታዲያ እኛ አሁን ብናማረር እግዚአብሔር ይሰማናል እንዴ? ይህን ያህል ዓመት አስቀደስኩ፣ ይህን ያህል ዓመት ጾምኩ፣ እግዚአብሔር ግን አይሰማኝም። መቼ አስቀደስን? ይሄ የሌላችሁ ደግሞ ቅሩ አሏችሁ። ነጠላ የለኝም እንግዲህ ምን አደርጋለሁ፣ ገላገልከኝ መምህር እንዳትሉ። ድሮ ሰው ከቤተ ክርስቲያን እንዳይገባ ይከለከል ነበር። ያለቅሳል። 3 ቀን እንዳትገባ፣ 7 ቀን እንዳትገባ ከእናቱ ሲለይ ማለት ነው። አሁን ካህኑ መጥተው 10 ቀን እንዳትገባ ቢሉት ገላገሉኝ እንደውም ነው። ዝም ብለን ነው የምንመጣው እኮ እኛ እንዲሁ ዝም ብለን እንገባለን፣ እንወጣለን። በሁለት ጥቅስ ድራሻችን ይጠፋል። ከዛ ደግሞ ጉራችን ነበርኩበት እንላለን። አናፍርም እኮ። ቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በእድሜያችን ላይ ይህችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ስለ ስርዓተ ቅዳሴ ነው ወይም ቅዳሴን በተመለከተ እንድንነጋገር የተፈለገው። እንግዲህ ባለን ሰዓት ዋና ዋና ነጥቦችን እናነሳለን። በመጀመሪያ ይሄ በቤተ ክርስቲያናችን የሚከወነው የስርዓተ አምልኮ ዋናው ወይም ርዕስ የሆነው የቅዳሴ ስርዓት መነሻና አብነቶች አሉት። እነዚህ መነሻና አብነቶቹ እንደው ጠቅለል አድርገን ለማስቀመጥ ሶስት አብነቶችን ማንሳት ይቻላል። የመጀመሪያው ቀደም ሲል አባታችን አዳም የተሰጠውን ተስፋ ሲጠብቅ ለ5500 ዘመን ተስፋውን በሚጠብቅበት ጊዜ በደብር ቅዱስ ጸሎተ መካን ወይም የጸሎት ቦታ ለይቶ ይጸልይና የተሰጠውን ተስፋ ይጠብቅ ነበር። ኋላ ላይም እሱ ካረፈ በኋላ የእሱ ልጆች ወይም አዳማውያን የአዳምን አጽም ልክ እንደ ታቦቱ መሀል ላይ አድርገው ያን የአዳምን ቃል ኪዳን አዳም ሲጠብቀው የነበረውን እነሱም በተስፋ እየጠበቁ ይጸልዩ ነበር። ይሄ ስርዓት እስከ ኖህ ዘመን ደርሶ ኖህ ከቤተሰቦቹ ጋር ወይም ደግሞ እሱን ከሚመስሉት ጋር የአዳምን አጽም ልክ እንደ ታቦቱ አሁን ታቦቱን ከበን በመንበረ ታቦቱ ላይ ስርዓተ ቅዳሴውን እንደምንፈጽም ማለት ነው። የአባታችን የአዳምን አጽም መሀል አድርጎ እንደዚሁ መካነ ጸሎት ለይቶ ይጸልይ ነበር። በኋላም ዓለም በንፍር ውሃ በምትጠፋበት ጊዜ፣ በጥፋቷ ጊዜ ማለት ነው፣ ኖህ የአዳምን አጽም ይዞ ነው ወደ መርከቡ የገባው።
እና በመርከብ ውስጥም የኖህ ሴት ልጆች፣ የኖህ ወንድ ልጆች በሴቶች መቋሚያ በወንዶች መቋሚያ ልክ አሁን በሰሜንና በደቡብ እንደገና ደግሞ በምስራቅ ሆነን እንደምንጸልየው ማለት ነው። ኖህ አባታችን በመሃል ሆኖ የአዳምን አጽም መሃል ላይ አድርገው ይጸልዩ ነበር። ሴቶቹን በግራ ወንዶቹን በቀኝ ወይም በሰሜን በኩል፣ ሴቶቹን ደግሞ በደቡብ በኩል። አሁን ቤተክርስቲያን በደቡብ የሴቶች መግቢያ ነው፣ በሰሜን ደግሞ የወንዶች መግቢያ ነው። ልክ እንደዛ እንዲቆሙ አድርጎ የአዳምን አጽም ከመሃል አድርጎ ስርዓተ ጸሎቱን ያደርስ ነበር። ይሄም ለአሁኗ ቤተክርስቲያናችን ምሳሌ ነው። መርከቧ የቅድስት ቤተክርስቲያን ምሳሌ ነው። ኖህ የካህናቱ ምሳሌ ነው። የአዳም አጽም የታቦተ ሕጉ ምሳሌ ነው። የኖህ ወንዶችና ሴቶች ልጆች ደግሞ የምእመናን ምሳሌዎች ናቸው። ይሄ የመጀመሪያው ሁለት አብነቶች ናቸው። የመጀመሪያው የአዳም አጽምና አዳም ተስፋ ሲያደርግ የነበረበት ስርዓት ነው። ከዛ በኋላ የኖህ መካነ ጸሎት ለይቶ የአዳምን አጽም መሃል አድርጎ መጸለዩ ነው። ሶስተኛው አብነት ደግሞ የመላእክት ምስጋናም ወይም ስርዓተ ቅዳሴው ከመላእክት ምስጋና የተቀዳ ለመሆኑ አንድ ጥቅስ ብቻ እናያለን። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 4 ስታነቡ ዘተሰራ በሰማይ ተሰራ በምድር እንዳለው ሊቁ ቅዱስ ያሬድ በሰማይ ያለው ስርዓት በምድር ላይ እንደተሰራ እንደተናገረ ማለት ነው። ቀድሞ በሰማይ በኋላ ላይ እንመለከታለን መላእክት እግዚአብሔርን እንዴት ያመሰግኑት እንደነበረ ያን ስርዓት በቀጥታ በዚህ ምድር ላይ እንዴት ቤተክርስቲያናችን እንደምትከውነው ለመመልከት እንሞክራለን። መነሻ የምናደርገው በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 4 ያለው ነው። እንደዚህ ነው የሚለው ኢሳይያስ፣ እኔ ኢሳይያስ ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ስድስት ክንፍ ያላቸው ሱራፌል የተባሉ መላእክቶቹም በፊቱ ቆመው ነበር። መላእክቱ በሁለቱ ክንፎቻቸው ፊታቸውን ሲሸፍኑ፣ በሁለቱ ክንፎቻቸው እግራቸውን ይሸፍኑ ነበር። በሁለቱ ክንፎቻቸው ደግሞ ይበሩ ነበር። ሲያመሰግኑም ይሄኛው አዲሱ መጽሐፍ ቅዱስ ወይም 66ቱ መጽሐፍ ቅዱስ ሲያመሰግኑ ይልና አንዱ ለአንዱ ነው የሚለው። ትክክለኛው 80 አሐዱ መጽሐፍ ቅዱስ ደግሞ ሲያመሰግኑም ይላል፣ አንዱ ለአንዱ የሚለውን ማለት ነው። ሲያመሰግኑም ለአብ ለወልድ ለመንፈስ ቅዱስ ለሶስቱም ቅድስናቸው የባህሪያቸው ስለሆነ ቅዱስ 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 የሰራዊት ጌታ እግዚአብሔር ሆይ ምድር ሁሉ በክብሩ ተመላች ይሉ ነበር ይላል። አንዱ ለአንዱ ማለት አንዱ ቅዱስ ለአብ፣ አንዱ ቅዱስ ለወልድ፣ አንዱ ቅዱስ ለመንፈስ ቅዱስ። ቅዳሴ ሲገባም እኛ በተለምዶ ምን ሳይባል እንደረስ ነው የምንለው? አሃዱ ሳይባል። አሃዱ ብቻ አይደለም፣ አሃዱ አብ ቅዱስ ይላል ካህኑ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው። በውጭ ሆነን ደግሞ እኛ ምን እንላለን? አዎ ልክ ነው አባታችን፣ አንተ እንዳልከው በእውነት በአማን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ በአማን በእውነት ያልከው ትክክል ነው ብለን ተሰጥኦ እንመልሳለን ማለት ነው። ይሄ የመላእክት ስርዓት ነው። ሲያመሰግኑት እንዲህ እያሉ ያመሰግኑት ነበረ ካለ በኋላ የሰራዊት ጌታ እግዚአብሔር ሆይ ምድር ሁሉ በክብርህ ተመልታለች ይሉት ነበር። የቤተ መቅደሱ መድረክ ከመላእክቱ የቅዳሴ ድምፅ የተነሳ ይላል፣ የምስጋና ድምፅ የተነሳ መሰረቱ ተናወጠ። በጩኸት የመላእክት ድምፅ ሲሰማ መሰረቱ ተናወጠ፣ ቤቱንም ጢስ ሞላበት ይላል። በስርዓተ ቅዳሴ ጊዜ የማዕጠንት ስርዓት አንዱ ነው። ቤተክርስቲያናችን ማዕጠንተ ጸሎት አላት። ዕጣኑ ይጤሳል፣ የእኛ ድምፅ ያስተጋባል። ካህኑ ይናገራል፣ እኛ እንቀበላለን። ዲያቆኑ ይናገራል፣ እኛ እንቀበላለን። በህብረት ነው ተሰጥኦ፣ በአንድነት ነው። ለዚህ ነው ሌላ ስራ አያስፈልግም። በቅዳሴ ጊዜ የግል ጸሎት እንኳን ቢሆን ጸሎት እንኳን ትከለከላለች ቤተክርስቲያናችን። በነገራችን ላይ የቤተክርስቲያን ስርዓት ሲከበር መሳለም የሚከለከልበት አለ።
ማማተብ የሚከለከልበት አለ። ስርዓተ ቤተክርስቲያን ስለሆነ ማለት ነው። ጸሎትም የሚጠቅም ሆኖ ሳለ ግን በማህበር ጸሎት የግል ጸሎት ትከለክላለች። ሰማያዊ ስርዓት ስለሆነ ማለት ነው። ይህንን ስርዓት ነው በዚህ አሁን ባለን ጊዜ ለማየት የምንሞክረው። መቼም ከባድ ነው። ፈጣሪያችን ለሁላችንም ጥበቡን ምስጢሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሆንልን። ቅዳሴ ማለት ከቃሉ ተነስተን ቃላዊ ፍቹን ስንመለከት ቀደሰ ከሚለው የግዕዝ ግስ የወጣ ነው። ቀደሰ ማለት ለየ፣ አከበረ፣ ከፍ ከፍ አደረገ ማለት ነው። ከዛ ነው ቅዳሴ የሚለው ቃል የሚወጣው። ቅዳሴ ይልና መለየት፣ ማክበር፣ ማመስገን ወይም ምስጋና የሚል ፍቺ ይሰጠናል ማለት ነው። ቅዳሴ የጸሎቶች ሁሉ ዘውድ ነው። የጸሎቶች ሁሉ የበላይ ነው ቅዳሴ ማለት ነው። ልብ አድርጉ። የጸሎቶች ሁሉ ዘውድ ነው። የጸሎት ሁሉ ዘውድ በሉ እስኪ ድምጻችሁን ልስማው። የጸሎት ሁሉ ዘውድ ቅዳሴ እሱ ነው። የጸሎት ሁሉ ከቅዳሴ በላይ ምንም ጸሎት የለም። የጸሎት ሁሉ ዘውድ ነው። ያለ ቅዳሴ ቅዱስ ቁርባን፣ ቅዱስ ስጋውና ክቡር ደሙን ማግኘት አይቻልም። ያለ ቅዱስ ስጋውና ክቡር ደሙ ክህነት የለም። ያለ ቅዱስ ስጋውና ክቡር ደሙ ክርስትና የለም። ያለ ቅዱስ ስጋውና ክቡር ደሙ ምንኩስናም የለም። ያለ ቅዱስ ስጋውና ክቡር ደም ጋብቻም የለም። ስለዚህ ይሄ ቅዱስ ስጋውና ክቡር ደሙ የሚገኝበት ምስጢር ነው ስርዓተ ቅዳሴ። ያለ ቅዳሴ ምንም የለም ማለት ነው። ቤተክርስቲያናችን የምትሰራው በዚህ ስሪት ስለሆነ በቅዳሴ ጊዜያቶች የቅዳሴ ጊዜያቶች ሶስት ናቸው። ቅዳሴ የሚቀደስባቸው ጊዜያቶች ሶስት ናቸው። ጊዜያቶች ስል ሰኞ፣ ማክሰኞ፣ ረቡዕ ማለት አይደለም፣ በጥቅሉ ማለት ነው። የመጀመሪያ ወይም ደግሞ አንደኛው ጊዜ ጠዋት ጠዋት ቅዳሴ የሚቀደስባቸው ጊዜያቶች ናቸው። አጽዋማት ካልሆኑ ጠዋት ጠዋት ቅዳሴ ይቀደሳል። ሰኞ ጠዋት፣ ማክሰኞ ጠዋት ጾም ካልሆነ ማለት ነው። ሁለተኛው ጊዜ ደግሞ ከሰዓት ከሰዓት የሚቀደስባቸው ደግሞ ጊዜያቶች አሉ። ጾም ሲሆን ከሰዓት ከሰዓት ነው። አሁን ሰኞ ጾም ይገባል። ቅዳሴ መቼ ነው ማለት ነው? ከሰዓት በኋላ ነው። ስለዚህ የቅዳሴ ጊዜ ጠዋት ጠዋት የሚሆንበት አለ፣ ከሰዓት ከሰዓት የሚሆንበት አለ። ሁለተኛው። ሶስተኛው ሌሊት ደግሞ የሚሆንበት ጊዜ አለ። ሌሊት ከሌሊቱ 6 ሰዓት ሌሊት ቅዳሴ የሚቀደስበት ጊዜ አለ። መቼ ነው እሱ? በልደት ጊዜ፣ በትንሳኤ ጊዜና በጥምቀት ጊዜ ማለት ነው። ስለዚህ ሶስት ናቸው የቅዳሴ ጊዜያቶች፣ ጠዋት፣ ከሰዓት፣ ሌሊት የሚቀደስባቸው ጊዜያቶች አሉ። እነዚህ ሰኞ፣ ማክሰኞ፣ ረቡዕ በዝርዝር ውስጥ የሚገቡ ስለሆነ ወደዛ አልሄድም። ከቅርብ ጊዜ ወዲህ ግን አንዳንድ ቦታዎች ላይ ቅዳሴ በጣም በሌሊት እየተገባ ምዕመናን አስተያየት ሲሰጡ ይሰማል። እዚያ ሐዋሳ ላይ ያለውን ስርዓት አላውቅም። 10:30፣ 10 ሰዓት ኪዳን የሚያደርሱ 10:30 ቅዳሴ የሚገባባቸው ቦታዎች አሉ። ለምን ሲባል ምክንያት አላቸው። እሱ ቀርቦ መወያየት ነው። በጣም ቅዳሴ ላይ መሰመር የሚገባው ትልቅ ጉዳይ ፍትሐ ነገሥቱም የሚያስቀምጠው ቅዳሴ የሚቀደሰው ለምዕመናን ስለሆነ ቀዳሹ ምዕመናን መገኘታቸውን መጀመሪያ ያረጋግጥ ይላል። ምዕመን የሌለበት ቅዳሴ አይቀደስም። በጣም ከባድ ነው። ግብጾቹ ጀርመን ለአገልግሎት በነበርኩ ጊዜ የእሁድ ቅዳሴ ማለት ነው ከጠዋቱ 3 ሰዓት ነው የገቡት። አቡነ ቄርሎስም ነበሩ፣ ሌሎች ወንድሞችም ነበሩ። እዛ ቅዳሴው ላይ እኛ ተገኝተን ነበር። 3 ሰዓት ቅዳሴውን ከጨረሱ በኋላ ጠየቅናቸው። ለምንድን ነው እንደዚህ 3 ሰዓት የገባችሁት አልናቸው። ጀርመን ውስጥ የአባ እንጦንስ ገዳም አላቸው እነሱ። ከከተማው በመኪና የአንድ ሰዓት ተኩል 2 ሰዓት መንገድ ርቀት ነው ያለው። ስንጠይቃቸው ሰው ነርቶ ስለሚመጣ ሰውን መጠበቅ አለብን፣ በሌሊት የማንገባው ሰው እንዲመጣ ስለምንፈልግ ነው። ሁሉም ክትት ሲል ቅዳሴው ይጀመራል ማለት ነው። እስከ 6 ሰዓት ድረስ ይቆያሉ። የገዳሙ አበምኔት አውደ ምሕረት ላይ ይወጣል። እያንዳንዳቸውን ቅባ ቅዱስ ይቀባቸዋል። አስራታቸውን በፖስታ እያሸጉ ያመጣሉ። ከዛ ወደ አዳራሽ ይገባል፣ ቁርስ ይበላል። ከዛ እረፍት ያደርጋሉ። ንስሐ የሚገባ የተለያየ ምክር የሚሰጠው የተለያየ ክፍል አለው። የሚያርፍም ያርፋል። ሕፃናቱ ለብቻ መምህር አላቸው። የቴሌቪዥን ክፍል አላቸው። የሚጫወቱበት አላቸው። ከዛ ወደ 8 ሰዓት 9 ሰዓት ደግሞ ለምሳ ይሰበሰባሉ። ይበላሉ፣ ይጠጣሉ፣ ምክር ይሰጣቸዋል። የመጨረሻው 10 ሰዓት ማታ ጸሎት ተደርጎ ሰው ወደ ቤቱ ይሄዳል ማለት ነው። ደስ አይል? የሚገርም ነው። ሁሉ ነገር አለ እዛ። ይበላሉ፣ ይጠጣሉ። ችግሩ ግን የሚያጨሱ ሰዎችንም አይቻለሁ። በጣም የሚያሳዝኑ እዛው ግቢ ውስጥ ሲጋራ የሚያጨሱ ግብፃውያንም አሉ።
የእኛ ስርዓት በአንድ በኩል ደስ ይላል። እነሱ ስርዓት ላይ ችግርም አለባቸው፣ ግን በጣም ነው ሰንበትን የሚያከብሩት ማለት ነው። ውለው ነው የሚሄዱት። ልጆቻቸው ይጫወታሉ፣ ይበላሉ፣ ይጠጣሉ። ባልና ሚስት ክፍል አላቸው የሚያርፉበት፣ የመኝታ ቁልፍ ሁሉ ይሰጣቸዋል። Nap ማድረግ የሚፈልግ ሰው ካለ ማለት ነው። ይታጠባሉ፣ ሻወር አለ፣ ሁሉም ነገር። የሚገርመው ግን ሁሉም ቆራቢ ነው በጠቅላላ ማለት ነው። ሁሉም ስጋ ወደሙ ይቀበላል። እግዚአብሔር ወደዚህ እድገት ሁላችንንም ያምጣን በእውነት። በዚህ በፍትሐ ነገሥቱ እንዲህ የሚል ቃል አለ። ሶስቱም ካህኑም ምእመኑም ዲያቆኑም ቅዳሴ ላይ ይበል ካህን፣ ይበል ዲያቆን፣ ይበል ሕዝብ ይላል። ሶስቱም እኩል ቀዳሽ አስቀዳሾች ናቸው። አስቀዳሽም ቀዳሾችም ናቸው። ስለዚህ ምእመናን መጠበቅ እንዳለባቸው ስርዓተ ቤተክርስቲያን ያዛል። ፍትሐ ነገሥት አንቀጽ 12 ላይ ሕዝቡ ሁሉ ሳይሰበሰቡ የቅዳሴውን ጸሎት አይጀምሩ ይላል። አይገርም? የአጥቢያው ሕዝብ በሙሉ መሰብሰብ አለበት ይላል። እናንተ ችግሩ አታስቀድሱ፣ ግን ማስቀደስ የሚፈልገው ሁሉም ክትት ሲል ሰዓቱንም ያውቁታል እነሱ፣ ደውልም ይመታል። ሁሉም ሲሰበሰብ ቅዳሴውን ይጀምሩ ይላል። ወደ ውስጥ ደግሞ ልኡካኑ መሟላት እንዳለባቸው ይናገራል። ፍትሐ ነገሥት አንቀጽ 12 ቁጥር 481 ላይ ነው። ህዝቡ ትእዛዝ ስላለው ነው። ለምሳሌ ፍትሐ ነገሥት አንቀጽ 12 195 ላይ ቅዳሴ ሲጀመር ያልነበረ አይቁረብ ይላል። ስለዚህ ሊቆርብ ስለሚመጣ ቶሎ ከጀመርንበት ቅዳሴውን አቋርጦ መቁረብ ስለማይችል አዝኖ ይመለሳል ማለት ነው። ስለዚህ መቁረብ ስላለበት ሳይጀመር ያልነበረ ሰው መቁረብ የለበትም ስለሚል እስከሚመጣ ድረስ ጠብቁት ይላል። እና አረጋውያን አሉ፣ ታማሚዎች አሉ፣ ሕፃናት አሉ። እነዚህንም ታሳቢ አድርጎ ስርዓተ ቅዳሴውን መጀመር ያስፈልጋል ማለት ነው። ስንት ቅዳሴያት አሉ በቤተክርስቲያናችን? አንዳንድ ሰው አንድ ብቻ የሚመስለዋል። አንድ ብቻ ቅዳሴ ያለ የሚመስለው ሰው አለ። እነዚህ የዘወትር ስርዓተ ቅዳሴው ላይ ዘወትር የምንሰማቸው አሉ። ልክ ውዳሴ ማርያም አሁን ስትደግሙ የዘወትር ጸሎት አለው። የዕለት ውዳሴ ማርያም አለ። ይዌድስዋ መላእክት ብለን ደግሞ ሁሌ ሰኞም ይዌድስዋ መላእክት እንላለን፣ ይቤላ መልአክ እንላለን፣ ወበሳድስ እንላለን፣ ማክሰኞም እንላለን፣ ረቡም እንላለን። የረቡን ማክሰኞ አንጸልይም። የረቡ የሰኞ የማክሰኞ ውዳሴ ማርያም አለ። ስንት ክፍል አለው ማለት ነው ውዳሴ ማርያም? አሁን በነገርኳችሁ መሰረት የዘወትር፣ የዕለት፣ የዌድስዋ ስንት ክፍል አለው? ልክ እንደዚህ ነው ቅዳሴ። የዘወትሩ ሁሌ ይባላል፣ ሰኞም ይባላል፣ ማክሰኞም ይባላል። ቅዳሴም ልክ እንደዚህ አለው፣ የዘወትር አለው። ደግሞ ፍሬ ቅዳሴ የሚባል አለ። እሱ ይቀየራል ማለት ነው። የየዕለቱ ውዳሴ ማርያም እንደሚቀየረው 14 ቅዳሴያት አሏት ለጊዜው ማለት ነው። እነዚህ 14 ቅዳሴያት የተመሰከረላቸው እነዚህን አሁን ረጋ እያልኩና ስለምን ምን እንደሚያነሱ መናገር ሰዓት ስለሌለኝ ጠቅሻቸው ብቻ አልፋለሁ። ቅዳሴ ሐዋርያት፣ ቅዳሴ እግዚ፣ ቅዳሴ ማርያም፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ቅዳሴ ሰለስቱ ምዕት። ሊቃውንቱ እነዚህን ቅዳሴያት በስም አይደለም ያውቋቸው። ለምሳሌ ቅዳሴ ሰለስቱ ምዕትን ግሩም በሚል ያውቋቸዋል። ግሩም ከተባለ የተቀደሰው ምንድን ነው? ግሩም ከተባለ ሰለስቱ ምዕት ነው ማለት ነው። ይህ ሊቃውንቱ ስለሆነ ቅጽላቸውን አልናገርም። ለምሳሌ ቅዳሴ ማርያም ጎሳ ልቤ፣ ቅዳሴ ሐዋርያት ስም ስም አላቸው ዘበዳህሪ፣ እያንዳንዱ መለያ ስላላቸው መጀመሪያውን ስለሚናገሩ ሊቃውንቱ በዛ ነው የሚያውቋቸው። እንደኛ ግን ቅዳሴ ሐዋርያት፣ ቅዳሴ እግዚ፣ ቅዳሴ ማርያም፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ቅዳሴ ሰለስቱ ምዕት፣ ቅዳሴ አትናቴዎስ፣ ቅዳሴ ባሲሊዮስ፣ ቅዳሴ ጎርጎሪዮስ፣ ቅዳሴ ኤጲፋኒዎስ ዘጠነኛ ማለት ነው። 10ኛ ቅዳሴ ዮሐንስ አፈወርቅ፣ 11ኛ ቅዳሴ ቄርሎስ፣ 12ኛ ቅዳሴ ያዕቆብ ዘስሩግ፣ 13ኛ ቅዳሴ ዲዮስቆሮስ እምቅድመ ዓለም በመባል የሚታወቀው፣ 14ኛ ቅዳሴ ካልዕ ጎርጎሪዮስ፣ መጀመሪያ ስለጠቀስነው ሁለተኛው ጎርጎሪዮስ ማለት ነው። ናኩተከ ብሎ የሚጀምረው ለስርዓተ ቅዳሴው እነዚህ 14ቱ ቅዳሴያት በቤተ ክርስቲያን እንደየ ግጻዌው እንደሚያዘው እንደየወቅቱ እንደየዕለቱ ይቀደሳሉ ማለት ነው። ቅዳሴው ሶስት ክፍል አለው። ልክ ቅድም እንዳስቀመጥኩላችሁ እንደ ውዳሴ ማርያሙ ሶስት ክፍል አለው። አንደኛው የመጀመሪያው የዝግጅት ክፍለ ጊዜ ወይም የዝግጅት ጊዜ ግብዓተ መንጦላዕት ይሉታል። መጋረጃ ከመከፈቱ በፊት የሚደረጋል። ይሄ ለሊቃውንቱ ስለሆነ ብዙ እዚህ ላይ አንደክምም።
ከምን እስከምን እንደሆነ አሁን ለምእመናን ማስረዳቱ የሚጠቅም ነገር ስለሌለው ግን ሶስት ክፍል እንደሆነ ብቻ አንስተን እናልፋለን። ሁለተኛው የትምህርት ክፍለ ጊዜ፣ አንዱ የዝግጅት አንዱ የትምህርት ክፍለ ጊዜ ነው። በዚህ በትምህርት ክፍለ ጊዜ ምንባባት ይነበባሉ፣ መልእክታት ይነበባሉ፣ ግብረ ሐዋርያትን ጨምሮ ወንጌል ራሱ ይነበባል። እነዚህ ይተረጎማሉ። እነዚህ ራሳቸው ስርዓት አላቸው። ምስባኩ፣ ወንጌሉ በዕለቱ ይተረጎማል፣ ይነበባል። እነዚህን ያዳምጣሉ። በአብዛኛው ትምህርት ከትምህርት ጋር የተገናኘ የማይቀየር የማይለወጥ አንድ ሲደመር አንድ ሁለት፣ ማንም የማያሻሽላቸው እነዚህ ነገሮች በአብዛኛው ያሉበት ክፍል ነው የመሀለኛው ክፍል። ሶስተኛውና የመጨረሻው የጸሎት ክፍል ነው። በተለይ ፍሬ ቅዳሴ የምንለው ማለት ነው። ህብስቱ ወደ ስጋ አምላክ፣ ወይኑ ወደ ደም አምላክ የሚቀየርበት ጸሎት፣ የጸሎትና የምስጋና ክፍለ ጊዜ ነው። እነዚህ ሶስት ዋና ዋና ክፍሎች በቅዳሴ ላይ አሉ። ሌላው በቅዳሴ ጊዜ በተለይ እኛ የምናስቀድስ ሰዎች ማለት ነው ልናደርጋቸው የሚገቡ ወይም ወደ ቅዳሴ ስንሄድ አሁን ከሰኞ ጀምሮ ለማስቀደስ ስንወስን ማለት ነው፣ ወይም በዕለተ ሰንበት ወደ ቤተክርስቲያን ስንመጣ ለማስቀደስ የምናደርጋቸው ነገሮች አሉ። የመጀመሪያው የህሊና ዝግጅት ነው። ምንድን ነው አልኳችሁ? የህሊና ዝግጅት፣ አስቀድሳለሁ ብሎ ማሰብ፣ እንዳስቀድስ ፍቀድልኝ ብሎ መለመን። ያው አንዳንድ ሰው ምንም አያስፈቅደውም እግዚአብሔር፣ በቃ ነገ አስቀድሳለሁ ብሎ እንደፈለገ የሚመጣ ይመስለዋል። በጣም ከባድ ነው። ፈቃድ እግዚአብሔር በጣም ወሳኝ ነው። ይኸው አሁን እኮ ትንሽ ደቂቃ ቢዘገይ የአውሮፕላኑ አንማርም ነበር። የማፈቃድ ስለሆነ ነው። እየነገረን ነው። ያለ እኔ ምንም ማድረግ አትችሉም እያለን ነው። በነገራችን ላይ ምንም ብትጠበቡ፣ ቀሲስ ቅድም ነገሯቸው አይደል? ተጠበው ሰሞኑን አውሮፕላን ጉዞ እየተሰረዘ ስለሆነ የ8 ሰዓቱን የቆረጥንልህ 8 ሰዓት ቢሰረዝ 9 ሰዓት፣ 9 ሰዓት ቢሰረዝ ብለው ነበር። ሁሉም ተሰረዘ። ያደሩም አሉ። ያለ እግዚአብሔር ፈቃድ ምንም የሚደረግ ነገር የለም። አምላኬ ነገ ለማስቀደስ አስቤያለሁ፣ እባክህን ፍቀድልኝ። ስንቶቻችሁ እንደዚህ ብላችሁ ታውቃላችሁ? ጉባኤ ለመምጣት ፍቀድልኝ ያላችሁ ሰዎች አላችሁ። ሳይገባን የምንመለሰው እኮ ለዚህ ነው። በፍቀድልኝ ውስጥ ብዙ ነገር አለ። ያተጋናል፣ ያነቃናል። ይሄ የሚረብሸንን ርኩስ መንፈስ በሙሉ ያስወግድልናል። አስፈቅዶኛል፣ ለምኖኛል፣ አጠገቡ እንዳትደርስ ይለዋል። ዝም ብለን ነው የምንመጣው እኮ እኛ እንዲሁ ዝም ብለን እንገባለን፣ እንወጣለን። በሁለት ጥቅስ ድራሻችን ይጠፋል። ከዛ ደግሞ ጉራችን ነበርኩበት እንላለን። አናፍርም እኮ ነበርኩበት፣ ሲቀደስ አንሰማ የሚባለውን አናውቅ፣ ነበርኩበት። እሱማ ይሄም ድምፅ ማጉያ እኮ ነበረበት፣ ይገባል ይወጣል፣ አይጸድቅም። ይሄ ሞንታርቦ ስንት ጊዜ ወጥቷል ገብቷል። ይሄን እያገለገለ እንደዚህ ድምፅ እያጎላ ግን ገነት መንግስተ ሰማያት አይገባም። እንደ ሞንታርቦ እየገቡ የሚወጡ ብዙ ሰዎች አሉ። ብዙ ይሄ እንኳን እያገለገለ ነው፣ ምንም የማይጠቅሙ። በመግባት በመውጣት ብቻ አይደለም። መጀመሪያ የህሊና ዝግጅት ያስፈልጋል። እንደሚያስቀድስ ማሰብ፣ እግዚአብሔርን ማስፈቀድ፣ በጎ ህሊና። እግዚአብሔር ፈቃደኛ ባልሆነ ልብ ውስጥ አድሮ ስራ አይሰራም ይላሉ። ትፈቅዱ ነው ተያው መዳን ትወዳለህ ብሎ የጠየቀው ለዚህ ነው። ፍቀድ መጀመሪያ፣ ከዛ በኋላ ነው እግዚአብሔር ስራ የሚሰራው። እግዚአብሔር ለሁላችንም ይፍቀድልን በእውነት። በዚህ በመጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ እንዲህ የሚል ቃል አለ። ወደ ቤተ እግዚአብሔር በገባ ጊዜ እግርህን ጠብቅ፣ እግዚአብሔር በሰማይ አንተ በምድር ነህና። የሚገርም ቃል ነው። ወደ ቤተ እግዚአብሔር፣ ይሄ ቤተ እግዚአብሔር ነው። ልብ አድርጉ። የማ ቤት ነው ይሄ? ንገሩኝ፣ የማ ቤት ነው? የእግዚአብሔር። ቃሉ ራሱ የሚገርም እኮ ነው። ወደ እግዚአብሔር ቤት ስትገባ አለ። እየገባን ያለ ነው ወደ እግዚአብሔር ቤት ነው። ትክክል ነው። ወደ እግዚአብሔር ቤት ስትገባ እግርህን ጠብቅ። አንድም የስጋ እግርህን ዝም ብለህ ጥድፍ ጥድፍ አትበል፣ በፍርሃት ተራመድ ነው። አንድም የልቦና እግርህን ባካና አትሁን። ስልክህን እየጎረጎርክ ከጎረቤት ጋር እያወራ እየተሰዳደብክ ተራ ስራ እየሰራ አይደለም በእግዚአብሔር ቤት መገኘት ያለብህ። እግርህን ሰብስበው፣ የልቦና እግርህን 40 ቦታ የሚረግጠውን ሰብስበው። ወደ ማ ቤት እየገባ ነው አለ። ያዙልኝ። ወደ ማ ቤት እየገባ ነው አለ? ወደ እግዚአብሔር። ይሄ ቤት የእግዚአብሔር ነው እያለን እግርህን ሰብስባለና እሱ በሰማይ አንተ በምድር ነህ አለ። ሁለቱ ተቃራኒ ይመስላል። የእግዚአብሔር ቤት ነው እያለ በሰማይ ነው ያለው ይላል። ደግሞ ምን ማለቱ ነው? በሰማይ ነው ያለው በልዕልና ነው፣ ከፍ ያለ ነው።
የሚሰወረው የለም። የተናገርከውን አይደለም ያሰብከውን ያውቃል ነው። በሰማይ ማለት በልዕልና ከፍ ያለ ዝቅ ያለውን ያያል፣ ከፍ ብሎ ያያል ነው። እግርህን ሰብስበው ጠብቅ። የሚገርም ቃል ነው። በጣም የሚገርም መርህ ነው። የህሊና ዝግጅት ከሌለው በስተቀር ሰው ይህንን ሊያስብ አይችልም። በአፍህ አትፍጠን፣ በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል፣ ልብህ አይቸኩል። ስለዚህም ቃልህ ጥቂት ይሁን ይላል መጽሐፈ መክብብ ምዕራፍ 5 ከቁጥር 1። የህሊና ዝግጅት ያስፈልጋል። ቢያንስ በማን ፊት ነው የምቆመው ብሎ ማሰብ አለበት፣ በእግዚአብሔር ፊት። በቃ ሰው ድግስ ሲጠራ እኮ ሰው ሲቀጥረው እንዴት እንደሚጨነቅ አስቡ። በእግዚአብሔር ፊት ነው የምቆመው ብሎ የህሊና ዝግጅት ያስፈልጋል። ሁለተኛ የሰውነትና የልብስ ንጽህና ያስፈልጋል። ንጹህ መልበስ፣ ንጹህ መሆን ያስፈልጋል። ኧረ ብዙዎቻችን በጣም ነው የምናሳዝነው። በጣም በጣም ነው የምናሳዝነው። ሰው ቤት ግቡ ግድ የለም ስትባሉ ጫማችሁን ስለማታወልቁ አይ ደጅ ሆናለሁ ትላላችሁ። ጫማው ከወለቀ ጉድ ስላለ ማለት ነው። ዝለቅ ወደ ቤት ሲል ጫማ ተወልቆ የሚገባ ቤት ከሆነ አይ እዚህ ደጅ ሆናለሁ፣ እዚህ ሶፋው ላይ ቁጭ በል፣ ምንጣፍ ካለ አይ እዚህ ጋር ሆናለሁ። ለምን ገና ጫማ አውልቄ ደግሞ ጫማዬን ሳውልቅ ካልሴ ይታያል። ካልሴ ደግሞ ሌላ ጠረን አለው። ቤተ ክርስቲያንስ በደንብ ዝም ብለን ወርውረን ጥልቅ ነው ምንለው። ሰው የሚስመውን ቦታ ምንጣፉን እያተምንበት ነው የምንሄደው። ላባችንን ምንም አይመስለንም። ምንም ጫማችን ከነጭቃው አምጥተን ቁጭ ነው የምናደርገው። የእግዚአብሔር ቤት ነው። የስጋ ንጽህናን ቢያንስ ሰው እግሩን አይታጠብም እንዴ? ካልሲውን አያጥብም እንዴ? ቢያንስ ማን ይንገረን? ማን ሊነግረን ይችላል? ልብሱን አያጥብም እንዴ? ሰው ጠረኑን አይቀይርም እንዴ? ምን ምን እያለ እንዴት ይገባል ቤተ? ይሄ እኮ የእግዚአብሔር ቤት ነው የሚል ሰው አለ እኮ። እናንተና ያለንበት እግዚአብሔርስ እንደ አቤልና እንደ ቃየል መስዋዕት እኮ ነው። አቤልና ቃየል መስዋዕት አቅርበውለታል እኮ። አንደኛው ስንዴ፣ አንደኛው በግ። ስንዴ ያቀረበው አይበላውም አለ እግዚአብሔር አይበላው ምን አስጨነቀኝ ብሎ አሰስገሰሱን አቀረበለት። በግ ያቀረበው ደግሞ እግዚአብሔር አይበላውም ግን ንጹህ ነገር ይፈልጋል አለና ጸጉሩ ያላረረውን፣ ጥፍሩ ያልዘረዘረውን፣ ቀንዱ ያላረረውን፣ ጥፍሩ ያልዘረዘረውን ንጹህ በግ አቀረበለት ይላል። ባይበላውስ እግዚአብሔር? ይሄን መጠንቀቅ መቻል አለብን። ንጽህናን ይሄ ከቻሉ ገላን ታጥቦ ካልሆነ ፊትንና እግርን ታጥቦ ጫማን በፌስታል ቋጥሮ መግባት ያስፈልጋል። በዚህ በፍትሐ ነገሥት አንቀጽ 14 547 ላይ እንደዚህ ይላል። በዚህ ጊዜ ይላል የግል ጸሎት የሚጸልዩ ሰዎች ከመጸለያቸው በፊት በዚያን ጊዜ ውሃ እንኳን ባያገኙ እንትፍ ብለው በምራቃቸው ታጥበው ያማትቡ ይላል። አይገርም? አንዳንድ ሰዎች ብለው ፊታቸውን ሲቀቡ አይታቸዋል። እኛ ከጸሎት በኋላ ነው የምናደርገው። እሱ በፊት ነው። ፊታቸው ውሃ በማይገኝበት ቦታ እንኳን አይናራቸውን አራግፈው በስመ አብ ይበሉ። በስመ አብ ለማለት እንኳን ማለት ነው። ለማስቀደስማ እንዴት ንጹህ መሆን አይገባም። ስለዚህ ንጽህናን መጠበቅ ያስፈልጋል። ሁለተኛው። ሶስተኛው ይቅርታ፣ ከንጽህና ቀጥሎ ንጽህናን መጠበቅ ያስፈልጋል። የሰውነትን ንጽህና መጠበቅ ያስፈልጋል። ሶስተኛ ይሄ በአብዛኛው እንግዲህ በተለይ በዚህ በበረሃ ላይ የምንኖር ሰዎች ትንሽ የሙቀቱም ሁኔታ ስላለ አለባበሳችን ገላችንን የሚያጋልጥ ይሆናል። በቅዳሴ ጊዜ ግን ይህ አይፈቀድም። መንፈሳዊ አለባበስ ስርዓትን መጠበቅ ያስፈልጋል። ቅዳሴ ስናስቀድስ በጃኬት፣ በቲሸርት፣ በቁምጣ፣ በቢጃማ፣ በድሪያ፣ በቱታ ማስቀደስ አይፈቀድም፣ አይቻልም። በቁምጣ ማስቀደስ አይፈቀድም። ቁምጣ እዛ ስቴዲዮም ነው ወይም መኝታ ቤት ውስጥ ነው። ቤተክርስቲያን ነውር ነው። የሚያስደነግጥ ስዕል፣ የሚያስጠላ ጽሁፍ የተለጣጠፈበት ለብሶ ገብቶ ማስቀደስ አይቻልም፣ አይቻልም። ለዚህ እኮ ነው ሁላችንም ነጠላ እንድንለብስ የተፈለገው፣ ልብሳችን እንዳያሰናክል አንድ አይነት እንዲሆን ማለት ነው።
መንግስት በትምህርት ቤት ዩኒፎርም ከማወጁ በፊት ቤተክርስቲያን አውጃለች። ሀብታም ድሃ እንዳንባባል፣ ቀዳዳ ነው ጨምዳዳ ነው ልብሱ እንዳንባባል ማለት ነው። ክትት አድርጎ ሴቶቹም ተከናንበው ወንዶቹም አጣፍተው እንዲያስቀድሱ የተፈለገው ለዚህ ነው። ኋላም ደግሞ የብርሃን ልብስ የመልበሳችን ምልክት ነው። ስለዚህ በጃኬት፣ በቲሸርት፣ በቁምጣ፣ በቢጃማ፣ በቆራጣ ነጠላ፣ በድሪያ፣ በቱታ ማስቀደስ አይፈቀድም። ይሄ የሌላችሁ ደግሞ ቅሩ አሏችሁ። ነጠላ የለኝም እንግዲህ ምን አደርጋለሁ ገላገልከኝ መምህር እንዳትሉ። ሰንበት ቤቱም ቢሆን እርዳታ ፈልጎ ከቀበሌ ድሃ መሆናችሁን እያስመሰከራችሁ ነጠላ እንገዛለን ይላል። እዛ ደረጃም አንደርስም፣ እግዚአብሔር ይመስገን። በእውነት ያለንን ግን አጽድተን መገኘት ይገባናል። በቅዳሴ ጊዜ በቤተ ክርስቲያን መገኘት በማን ፊት መገኘት ነው ያልኳችሁ? በእግዚአብሔር ፊት። ካህኑ ዘካርያስ እግዚአብሔርን በሚያገለግልበት ወቅት በሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ እንዲህ የሚል ቃል አለ። ዘካርያስ ይላል። ዘካርያስ የሚባል አንድ ካህን ነበር። እርሱም በክፍሉ ተራ ይላል፣ በተራው ሲያገለግል ማለት ነው፣ በእግዚአብሔር ፊት ያገለግል ነበር ይላል። በማን ፊት ያገለግል ነበር? በቤተ መቅደስ እኮ ነው የሚያገለግለው፣ ካህን ነው። በቤተ መቅደሱ ቆሞ ሲያገለግል በማን ፊት ነበር ማለት ነው? በእግዚአብሔር ፊት። ስለዚህ በቅዳሴ ጊዜ መገኘት በእግዚአብሔር ፊት መገኘት ነው። በእግዚአብሔር ፊት መገኘት ደግሞ ጥንቃቄ ያስፈልገዋል። የሰውነትን ቅርጽ የሚያሳዩ ልብሶች፣ ሰውነትን የሚያጋልጡ ልብሶች፣ ጸያፍ ጽሑፍና ስዕል ያለባቸው ልብሶች፣ እነዚህን አድርጎ መገኘት አይፈቀድም። አራተኛ የመግቢያ በርና የመቆሚያ ቦታን ማወቅ። ምቋም፣ የሴቶችን መቆሚያ፣ የወንዶቹን መቆሚያ፣ መግቢያ በር ማወቅ። ካህኑ የሚቆምበት፣ ዲያቆኑ በቤተ መቅደስም በነገራችን ላይ ቦታ አለው። ካህኑ ሄዶ የጳጳሱ ቦታ ላይ አይቆምም። ካህኑ ሄዶ፣ ዲያቆኑ ሄዶ የካህኑ ቦታ ላይ አይቆምም። ካህናት የሚቆሙበት ቦታ አለ፣ ዲያቆናት የሚቆሙበት ቦታ አለ። ለተልእኮም ቢሆን እንኳን ንፍቁ ዋናው ዲያቆን የሚቆምበት ቦታ አለ። ሰራዩ ቄስ፣ እንደገና ረዳቱ ንፍቁ የሚቆምበት ቦታ አለ። አንባቢው፣ ሁሉም ቦታ ቦታ አለው። ስለዚህ ይሄን ቦታ ማወቅ። ምስራቁ የካህን በር ነው። ሰሜኑ የወንዶች በር ነው። ደቡቡ የሴቶች በር ነው። ኖህ ይጸልይ የነበረው በእነዚህ መቋሚያ ነበር። የቅዳሴው ምሳሌ መሆኑን ባለፈው ተናግሬያለሁ። ስለዚህ እነዚህን ማወቅ አግባብ ነው። ሌላው ትእዛዝም አለ። ይሄን በተመለከተ ፍትሐ ነገሥቱ አንቀጽ 12 ላይ እንደዚህ ይላል። በፍጹም ትጋት የእግዚአብሔርን ነገር ለመስማት ሁሉ እያንዳንዱ በሚገባው እንደየማዕረጉ በቤተ ክርስቲያን ውስጥ በጸጥታ፣ በንጽህና፣ በፍጹም ንቃት ሊቆሙ ይገባል ይላል። የሚገርም ነው። እስኪ አንዴ ከኔ ጋር በሉ፣ በንጽህና በሉ፣ በጸጥታ፣ በፍጹም ንቃት። አይገርም? ሊቆሙ ይገባል። ንጽህናም አለበት፣ ፍጹም ንቃት አለበት፣ ጸጥታም አለበት። ሁሉም በየቦታው ሆኖ እንደዚህ ነው የምናስቀድሰው። በፍጹም ንቃት ነው። ፌስቡክ አናይም፣ ቴሌግራም አንጎረጉርም፣ ስልክ ሲደወል ትተነው አንወጣም። ቅዳሴው በንቃት ነው የምናስቀድሰው። እና ታዲያ እኛ አሁን ብናማረር እግዚአብሔር ይሰማናል እንዴ? ይሄን ያህል ዓመት አስቀደስኩ፣ ይሄን ያህል ዓመት ጾምኩ፣ እግዚአብሔር ግን አይሰማኝም። መቼ አስቀደስን? መቼ ተነጋገርን ከእግዚአብሔር ጋር? መች በእግዚአብሔር ፊት እንደምንቆም አላሰብን? እንደ ቸርነቱ ነው። ቅዳሴ ላይ አንዱ ጸሎት አምላካችን እንደ ቸርነት ነው እንጂ እንደ ምናችን ነው፣ እንደ በደላችን። በከመ ምሕረትከ ፈጣሪያችን፣ ሁሉም ካህኑም ዲያቆኑ እንደ ቸርነት ሙከራችንን ተቀበል ፈጣሪያችን፣ እንደ ቸርነት የመላእክት አገልግሎት ነው። ለዛ ብቃት የለንም። በከመ ምሕረትከ በቃ እሱ ነው። እሱን አውቆ መለመን ያስፈልጋል። ያቋቋሙንም ቅደም ተከተል ይነግረናል ፍትሐ ነገሥቱ እንደዚህ ይላል። በሰማያውያን አምሳል ሰራተኞች እንደመሆናቸው ኤጲስቆጶሳት ጳጳሳት ማለት ነው፣ በመንበሩ ፊት ሊቆሙ ይገባል። ቀጥሎ አስተማሪዎች እንደመሆናቸው ቀሳውስት፣ ከጳጳሳቱ ቀጥሎ ቀሳውስት፣ ከዛ ሊቀ ዲያቆኑ፣ በሊቀ ዲያቆኑ አጠገብ ዲያቆናት አገልጋዮች እንደመሆናቸው ከቀሳውስቱ ኋላ ሊቆሙ ይገባል። ከነሱ ቀጥሎ ሕዝቡ ሁሉ ይቁም ይላል።
ህዝባውያኑ ጋር ደግሞ ስርዓት አስቀምጧል። ህዝቡ ደግሞ ይላል ስለ ህፃናት ሁሉ ተናግሯል። ቀጥሎ ህፃናት ብቻቸውን በአንድ ቦታ ይቆሙ፣ ከዚያ የሚበቃቸው ቦታ ካለ ህፃናቱ በአንድ ቦታ ይቁሙ፣ ህፃናቱን የሚበቃቸው ቦታ ከሌለ ግን ከአባቶቻቸው ጋር ይቁሙ ይላል። ህፃናት ከወላጆቻቸው ጋር ይቁሙ። እግራቸው ስር ቁጭ እግራቸው ስር አቁመን ሲደክማቸው እያስቀመጥን ሲበረቱ እያቆምን ማለማመድ አለብን ማለት ነው። ይቀጥልና ቀጥሎ ባል ስላላቸው ሴቶች፣ ትዳር ክቡር ስለሆነ ባል ስላላቸው ሴቶች ይናገራል። ባል ያላቸው ሴቶች ብቻቸውን በአንድ ቦታ ከአንድ ፊት ይቆሙ፣ ሴቶች ልጆችም ከአንድ ፊት ይቁሙ። ሴቶች ልጆች ቦታ ባይኖር ከሴቶች ባል ካላቸው በኋላ ይቁሙ። ደናግላንና ባልቴቶቹ ግን በመቆም በመጸለይ ከሁሉ ይቅደሙ ይላል ፍትሐ ነገሥት አንቀጽ 14 471። ክብር አለን። ሁላችንም በየማዕረጋችን መቆም አለብን። አምስተኛ ቀድሞ መገኘት አለበት። የሚያስቀድስ ሰው ቀድሞ መገኘት አለበት ሲሆን ኪዳን ማድረስ አለበት። ኪዳን ያላደረሰ ዲያቆን፣ ኪዳን ላይ ያልነበረ ቄስ አይቀድስም። ስለዚህ ኪዳን ላይ ያልነበረ ምእመንም አይቆርብም እና ሲሆን ኪዳን ቢያደርስ ጥሩ ነው። በሆነ ከባድ ችግር ደግሞ ኪዳን ማድረስ ካልቻለ ቅዳሴው ላይ አሃዱ ከመባሉ በፊት መድረስ አለበት። ስድስተኛው እስከ መጨረሻው ድረስ መቆየት፣ እስከ መጨረሻው ድረስ በቅዳሴ ጊዜ ይሄ እመቦ ብእሲ የሚለውን በግዕዝ ስለምንለው ምናልባት ካላወቅ ነው እንጂ በቅዳሴ ጊዜ ይላል ከምእመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ የቅዳሴውን ጸሎት እስኪጨርሱ ባይታገስ ከቁርባንም ባይቀበል ከቤተ ክርስቲያን ይውጣ፣ ይሰደድም ቤተ ክርስቲያን አሁኑኑ ይውጣ ይላል የቤተ ክርስቲያን ስርዓት። ካልቆረበም ይውጣ ነው የሚለው ቀድሞ። አሁን ግን አባቶቻችን ቆራቢ ሲጠፋ ቢያንስ እንኳን ካልቆረበ ይውጣ ከሚባል ምን እያለ ያስቀድስ? ለቅዱስ ሥጋና ለክቡር ደም አብቃኝ እያለ ያስቀድስ ተብሎ ተፈቅዶልን ነው የማንቆርብ አስቀዳሾች ማለት ነው። ይህንን ማሰብ ያስፈልጋል። በቅዳሴ ጊዜ ልናደርጋቸው የሚገቡ ነገሮች በወፍ በረር ቶሎ ቶሎ እነዚህን ልናገር። ልናደርጋቸው የሚገቡ ነገሮች አንደኛ አርፍዶ መገኘት፣ አቋርጦ መውጣት ክልክል ነው። አቤት ቅዳሴ ላይ እሁድ ቀን እኮ ቪዲዮ ይዞ መቆም ነው። ሰው ይገባል ይወጣል፣ ይገባል አሃዱ እየተባለ አንዳንዶቻችን ቀጥ ብለን አሃዱ ሲባል እየሰማን ነው። አንዱ ልፍ ሲል አንተ ቁም፣ እኛም አቋረጥን ቅዳሴውን ማለት ነው። አንድ ጊዜ ቁም ስንል እኛም እያቋረጥን እሱ ምንም አይመስለውም። ምን አሃዱ የሚባለው ምንድን ነው? እሱ ይመጣል አውደ ምሕረቱ ላይ መስቀል አይበሉት ምን አይሉት የሆነ ነገር ይሰራል። ከዛ ይሳለማል። ሙዳየ ምጽዋት ውስጥ የሆነ 100 ብር ይከታል። ደግሞ ኮራ እያለ ደግሞ ይወጣል። በቃ አለቀ። በቃ ደርሶ መጥቷል ቤተክርስቲያን ማለት ነው። ምን እየተባለ እንደሆነ አያውቅም። ሕፃኑ እንዳለው እናቱ አዝላው ካህኑ አሃዱን ሲያዜሙ ብዙ ስለሚቆዩ ማለት ነው። እሱ ደግሞ ለቅሶ ሆኖት መስሎት አባባ ምን ሆኖ ነው የሚያለቅሱት አለ ይባላል ጀርባ ላይ። እሱ በህፃናት እንደዚህ ነው የሚያለቅሱት ህፃናት። በእርግጥ ልክ ነው፣ ለቅሶ ነው ጸሎት ነው። አሁን ምን እንደምትሰራ ቤተክርስቲያን የማያውቁ ሰዎች አሉ። ማወቅ አለብን። ሰው ቢያንስ ሰው አያይም እንዴ? ሰው ሁሉም ቆሟል። እንዴ ምን ሆኖ ነው የቆመው ሰው ብሎ ዝም ብሎ አይቆምም እንኳን ዝም ብሎ ጠቅጥቆ ማለፍ። ሰው ሲቆም እንኳን አይቆምም። ሰው ሲሰግድ እንኳን አይሰግድም። ማየት እንኳን ባናቅ እንኳን ማለት ነው። ይኸው አሁን ይሄ ሁሉ ሰው ቁጭ ብሎ እየተማረ ነው። መቼም አንድ ሰው ካላበደ በስተቀር ቀጥታ መጥቶ እዚህ አባ ይፍቱኝ ቢል ይሄ እኮ ድፍረት እኮ ነው። የመጨረሻ ድፍረት ነው እኮ፣ የራስ ጉዳይ እንደማለት ነው፣ ጉባኤውን ማለት ነው። መፍራት አለብን። ቅድም ነግሬያቸዋለሁ። እግዚአብሔር በላይ አንተ በምድር ያለው በእግዚአብሔር ቤት ነው አለ እኮ ጠቢቡ። ያ ያህል እግርህ አይፍጠን ብሎ ተናግሯል። ስለዚህ የመጀመሪያው እሱ ነው፣ አርፍዶ መገኘት፣ አቋርጦ መውጣት። አርፍዶ መገኘት ቅዳሴ በጊዜ የሚገባ ከሆነ በሰበካ ጉባኤው ቁጭ ብሎ መመካከር ያስፈልጋል። ስንት ሰዓት ነው እናንተ የምትመጡት የሚለውን። ሁለተኛ በጣም ርቀት ከሆነ ደግሞ በፕሮግራም ማድረግ ነው። ልጆቹን በየሳምንቱ ከማቁረብ በፕሮግራም አንድ ሁለት ጊዜ ነቃ ብሎ ሌላ ጊዜ ደግሞ የማይመች ከሆነ ሌላ ጊዜ መጠበቅም እንጂ የግድ ቀድሞ መገኘት ያስፈልጋል። መጽሐፍ የቤተክርስቲያናችንን ስርዓት ፍትሐ ነገሥት አንቀጽ 12 ይሄንን ይናገራል። ቅዱስ ወንጌል ከተነበበ በኋላ በጭንቅ ስራ ካልሆነ በቀር ቅዳሴው ሳይፈጸም፣ ቄሱ ሳይባርክ፣ ሳያሰናብት አንድ እንኳ ከቤተ ክርስቲያን አይውጣ ይላል። በሰላም ግቡ ሳይባል አንድ ሰው እንዳይወጣ። ይሄን አንዳንድ ጊዜ እኛም ካህናት እንደ ማሰሪያ እንጠቀምበታለን። አሁን እኛም እናበዛዋለን። በጣም እናስረዝምና ወይ ትምህርት ወይ የሆነ ነገር ሰው ብድግ ብድግ ሲል ምዕመናን ሳይታረግ እንዳትሄዱ ይላል። እናንተ ቶሎ ካላሳረጋችሁ ታዲያ ትቷቸው ይሄዳል። እግዚአብሔር መንገድ ላይ ይባርከዋል። እንዴ ቶሎ ሳይታረግ አትውጣ የተባለው እኮ 6 ሰዓት ነው የሚታረገው፣ ጠብቅ ማለት አይደለም። እኛም በጊዜ ማጠናቀቅ አለብን፣ ህዝቡም መጠበቅ አለብን። እኛም ብናረፍድ እንቀጣለን። ስለዚህ እቺን ማሰሪያ የሚያደርጉ አሉ። እዛ አዲስ አበባ ላይ ይጠቀሙበታል። ነግረናል፣ እቱ ሳይባል እንዳትሄዱ እንደ ይሁዳ ነው የምትሆኑት ይላል። ግን የሚያልቀው ስንት ሰዓት ነው? 6 ሰዓት። እንዴት ይሆናል ይሄ? ለሁለቱም ነው፣ ላሰናባቹም ለተሰናባቹም ነው። ለሁለቱም ነው የሚያገለግለው። ስለዚህ ካህኑ ሳያሰናብት አንድስ እንኳ ከቤተ ክርስቲያን አይውጣ። ወደ ቤተ ክርስቲያን የሚገባና መጽሐፍትንም የሚያዳምጥ ሁሉ ጸሎቱ እስኪፈጸም ድረስ የማይቆይ ከሆነ መለየት ይገባዋል። ይሄ ከምዕመናን መለየት ይገባዋል ይላል። ቅዳሴ ሲጀመር ያልነበረም አይቁረብ እንደሚል ማለት ነው። ስለዚህ ቀድሞ መገኘት፣ በተቻለ መጠን ቀድሞ መገኘት፣ አቋርጦ አለመውጣት። ልጆች የምታስቆርቡ እናቶች፣ ልክ እግዚኦ ሲባል ተሸክማችሁ ታመጣላችሁ። ካስቆረባችሁ በኋላ ይዛችኋቸው ትወጣላችሁ። አሜንም አልተባለም። ይሄ እኮ ዘርፎ መውጣት ነው፣ ሰርቆ መሄድ ነው። የሰው ቤት እንኳን ዝም ብሎ ድግስ ቤት እንደተገባ በቁም በልቶ ወዲያው አይወጣም። እንዴ ቁጭ ይባላል እኮ ትንሽ፣ ከዛ እግዚአብሔር ይስጥልኝ ይባላል። እንደው ዝም ብሎ አቆርበው መሮጥ ይሄ አግባብ አይደለም። ልጆቻችንም ማስተማር አለብን። ነገ ትቆርባለህ፣ አዎ፣ ሌሊት መነሳት አለብን። ካላስቀደስክ አትቆርብም። እንዲያውቀው በህሊናው ማለት ነው። እኛም እያደፋፈርናቸው ማሳደግ የለብንም። ሁለተኛ ማድረግ የሌለብን የግል ጸሎት በቅዳሴ ጊዜ ወይ ከቅዳሴ በፊት ነው ጸሎታችንን ማድረግ ያለብን፣ ወይ ቅዳሴው ካበቃ በኋላ ነው፣ ወይ ቤት ጨርሰን ነው መምጣት ያለብን። አጭር ጸሎት ነው እዚህ ማድረግ ያለብን። ቅዳሴ እየተቀደሰ አንዳንዶቹ መቁጠሪያ ያጮኻሉ። ቋ ቋ ቋ፣ ፈሪሳዊነት ነው። ጸሐፍት ፈሪሳውያን እንደዚህ ናቸው። እንዲሰሙ እንዲታዩ ይፈልጋሉ። ቅዳሴ እየተቀደሰ ወለሉ ዷ እስኪል ድረስ የሚሰግዱ ሰዎች አሉ። ሰው ሁሉ እስኪሰማ ፈሪሳዊነት ነው። ይህን ጸሎት አይሰማም እግዚአብሔር። እንደዚህ አይደለም። የማህበር ጸሎት ከሆነ የማህበር ጸሎት ነው። በጠራራ ፀሐይ ሻማ ማብራት ማለት ነው። ምንም ጥቅም የለውም እኮ። እቃ ጠፍቶበት ሰው 6 ሰዓት ላይ ሻማ አብርቶ ይፈልጋል። ፀሐይ የፀሐይ ብርሃን አለ። ስለዚህ ቅዳሴው ላይ የኛ ጸሎት ምንም ማለት አይደለም። እሱ የማህበር የህብረት ጸሎት ላይ ሁላችንም መሳተፍ ስላለብን ቅዳሴ ማቋረጥ። ሶስተኛው የግል ወሬ መያዝ፣ ስልክም ቢሆን መሳቅ፣ መቀለድ፣ ቧልት፣ ፌዝ ፈጽሞ አይፈቀድም ይላል። እንደውም ፍትሐ ነገሥቱ ያጠብቀዋል። አንቀጽ 12 474 ቁጥር ላይ በቅዳሴ ጊዜ የሚስቅ ካህን ቢሆን፣ እንደውም ዲያቆኑም ያውጃል። ካህኑ ሲናጻ እጁን ሲታጠብ ይህንን የካህኑን ቃል ያቃለለ፣ የሳቀ፣ የተነጋገረ ቢኖር ይላል። በጣም ከባድ ነው። ገሃነመ እሳትን ከእግዚአብሔር ዘንድ እንደሚረከብ ይወቅ ይረዳ ይላል። እግዚአብሔር ከዚህ ይሰውረን። ማዘን ሲገባው። ስለዚህ ስርዓተ ቅዳሴ ላይ ይላል የሚስቅ ካህን ቢሆን ቅጣቱ አንድ ሱባኤ ነው ይላል። ህዝባዊ ቢሆን ግን ወዲያው እንደሳቀ ያውጡት ከቤተ ክርስቲያን፣ ስጋው ደሙ አያቀብሉት ይላል። አሁን ቆራቢ ስለሌለ ነው። ድሮ ሁሉም ቆራቢ ስለሆነ እንዳያቀብሉት ይውጣ ይላል። ካህኑን ወዲያውኑ ይውጣ ያላለው ለምንድን ነው? ወይ ቀዳሽ ይሆናላ፣ ቅዳሴው ይታጎላል። ስለዚህ እሱን አንድ ሱባኤ ይቅጡት ይላል ከቤተ ክርስቲያን። ድሮ ሰው ከቤተ ክርስቲያን እንዳይገባ ይከለከል ነበር። ያለቅሳል። 3 ቀን እንዳትገባ፣ 7 ቀን እንዳትገባ ከእናቱ ሲለይ ማለት ነው። አሁን ካህኑ መጥተው 10 ቀን እንዳትገባ ቢሉት ገላገሉኝ እንደውም ነው። ማንም ቢያለቅስ የለም። ከቤተ ክርስቲያን እንዳትገባ ተብሎ ይከለከል ነበር ሰው። አንድ ሱባኤ ይቀጣ ካህኑ እያለቀሰ ማለት ነው፣ በመሳቅ ብቻ። አሁን እኛ ከመሳቅ ውጪ የምናያቸው ፎርማቶች በጣም ብዙ ናቸው። እግዚአብሔር ሁላችንንም ይቅር ይበለን። አራተኛው የሚበላና የሚጠጣ ነገር ይዞ መግባት፣ በተለይ ለሕፃናት ብስኩት በኪሳቸው፣ አንዳንዱ ደግሞ ዘቢብ አሁን ዘመናዊ ሆነዋል። ዘቢብ በር ላይ ይሸጣል። በላስቲክ እየቋጠሩ ለዛ ለልጆች የሚሰጡ አሉ። በጣም ነውር ነው። የሚበላ የሚጠጣ እዚያ አውደ ምሕረቱ ላይ መምጣት የለበትም፣ እንኳን ውስጥ ቀርቶ ማለት ነው። ውጪ ነው። ልጆቹ ቤተክርስቲያን ውስጥ ብስኩት ካልበሉ ይሞታሉ። ስጋው ደግሞ እኮ ህይወት እኮ ነው። ቤት ብንመግባቸው ምን ችግር አለ? መጥፎ ልማድ ነው የምናስለምዳቸው። ብስኩቱን ከሱቅ ገዝተውት ነው የሚመጡት። በጣም ያሳዝናል። በዚህ ላይ ደግሞ ይሄ ኬሚካል የበዛበት ብስኩት ልጆቹ ጤነኞችም አይደሉም። ቤተክርስቲያን እየተዳፈርን ነው። የቀድሞዎቹ እኮ ደረቅ እንጀራ ቆርሰው ነው የሚመጡት። በር ላይ ያድላሉ፣ አፍ ማበሻ ብለው ዳቤ ይሰጣሉ። የእኛም ምናችንም አያምርም። ቤተ መቅደስ ውስጥ አንድ ነገር መግባት የለበትም። ለዚህ እኮ ነው ጾመን የምንገባው። ሆዳችን ውስጥ ያለው ምግብ እስኪጠፋ እንኳን የምንጠብቀው ለዚህ ነው። እኛ በኪስ ይዘን እንገባለን፣ በላስቲክ በጣም ነውር ነው። ይሄ አራተኛው። አምስተኛው ጫማን፣ ካልሲን በተለይ በጭቃ የተጨማለቀ በፌስታል ቋጥረን አውልቀነውም እንኳን ቢሆን አንዳንዶቹ ያወልቁታል እኮ፣ አውልቀው ግን ምንጣፉ ላይ ያስቀምጡታል ከነምናምኑ ማለት ነው። ለሰው ዓይንም ጸያፍ ነው፣ ለአፍንጫም መጥፎ። በላስቲክ ቋጥሮ በንጽህና ሲሆን አሁን ሌባው እየበረከተ ነው እንጂ እዛ ነበር ቢወድቀው እኮ። ጫማህን ከእግርህ አውጣ፣ የቆምክበት ስፍራ ምን እንድንቻል የተቀደሰች ናት። ስለዚህ ከግቢው ውጪ ነበር። ግን ችግሩ እኛ ስንመጣ የሚሰርቁን ሰዎች አሉ። ስለዚህ ይዘነው እንድንገባ እንኳን አይፈቀድም ነበር። ግን ይዘነው ከገባን ደግሞ በንጽህና ሊሆን ይገባል ማለት ነው። አምስተኛው። ስድስተኛ ነጠላ ሳይለብሱ መግባትና ነጠላን ቤተ መቅደስ ውስጥ ማጠፍ። አሁን የተጀመረው ፋሽን በተለይ የከሰዓት ቅዳሴ ላይ ታቸዋል። ሰው ያስቀድሳል ነጠላ ለብሶ፣ ጥሩ ነው። ልክ አሜን ከተባለ በኋላ ነጠላውን ማጠፍ የሚጀምረው የት ነው? መቅደስ ውስጥ ነው። እዛው ያራግፋል። ግማሹ ግራና ቀኝ ይዞ ያጥፋል። እዛ ቤተ መቅደስ ውስጥ እኮ ነው፣ ቤተ ክርስቲያን ውስጥ አራግፎ ነጠላውን ፌስታል ውስጥ ከቶ ይወጣል። ምን ማለት ነው ይሄ? ይሄ ምን ማለት ነው? ውጪ ወጥተን አንደርስም? ለብሰኑ ብንሄድስ? ጥሩ ወደ ስራ ምንገባ ከሆነ ከቤተ ክርስቲያን ስንወጣ እናውልቆ። ይሄ በጣም መጥፎ ልምድ ነው። ከዛ በኋላ በሸሚዙ በምናምኑ ይወጣል ማለት ከቤተ ክርስቲያን ያው እኮ ነው። አንዳንዱ ደግሞ አንገቱ ላይ አድርጎ ይገባል ነጠላው እየሮጠ አንገቱ ላይ አድርጎ እዛ ውስጥ አራግፎ ይለብሳል። እንዲህ አይነት ስርዓት የለም። ሙሽራው አጠገብ አይደለም ልብስ የምትለብሰው፣ ወይም ብፌው አጠገብ አይደለም እራት ተጠርተህ ልብስ የምትለብሰው። ለብሰህ ተዘጋጅተህ ነው የምትመጣው። ቤተ መቅደስ ውስጥ አይደለም የሚለበሰው። ስለዚህ መዘጋጀት አለብን ነጠላ ለብሶ። ሰባተኛው የቅዳሴ ጠበል ማፍሰስ፣ ደጋግሞ መጠጣት፣ ወደ ቤት መውሰድ አይፈቀድም። ለጽኑ ሕሙማን ስጋው ደግሞ ይሄድላቸዋል ካህናት ፈቅደው፣ ካለዛ ግን በጭራሽ ወደ ቤት አይሄድም። የቅዳሴ ጸበል አይፈስም። አናት ላይ ካልሲ ውስጥ የሚከቱ ሰዎች አሉ። እሱ የቅዳሴ ጸበል ለቆረቡ ሰዎች ብቻ ነበር የሚሰጠው። መቁረር ማይ መቁረር ነው የሚባለው፣ ማብረጃ፣ ማዋሃጃ፣ ማውረጃ ነው። ግን አሁን ላልቆረቡ ሰዎችም ስለሚያስቀድሱ መሰጠት ተጀመረ። በፍርሃት እንዲጠጡት ነው። በፍርሃት ለቅዱስ ሥጋ ለክቡር ደሙ አብቃኝ ብለው እንጂ የቅዳሴ ጠበል አይነጥብም። ሳናነጥብ ሳናፈስ እያስሞላን ሳንደጋግም ወደ ቤትም ሳንወስድ በፍርሃት ይጠጡት ነው የሚለው። እንደውም በፍርሃት ይጠጡት ነው የሚለው። በጸጥታ በፍርሃት ይጠጡት። ስምንተኛ ያመጡትን መባ። አንዳንዶች ቅዳሴ ነው የምላችሁ ሊያስቀድሱ ጧፍ ይዘው ይመጣሉ። ሻማ ራሳቸው ያበሩታል። ይገርመኛል። ቅዳሴ ላይ እኮ ነው፣ እንደዚህ የማታ ጉባኤ ላይ አይደለም። ቅዳሴ ላይ ራሳቸው ሻማ እያበሩም ያስቀድሱ አሉ። ጧፍ እያበሩ ነውር ነው። በቤተ መቅደስ ከሚበራው ጧፍ ከሚበራው ሻማ በቁጥር በጸሎት በስርዓት ነው የሚበራው። እሱ ወንጌል ሲነበብ ምስባክ ሲሰበክ አለው ቦታ ቦታ። ከዛ ውጪ ሌላ መብራት አይበራም። እኛ ደግሞ መባ መስዋዕት አሳራጊዎች አይደለንም። ስለዚህ ይሄን ማድረግ የለብንም። በቅዳሴ ጊዜ ሌላ መስዋዕት መሰዋት የለብንም ከጸሎት በስተቀር። በሌላ ጊዜም መዝሙር ስንዘምር እሱም ከአውደ ምሕረቱ አባቶች ባርከው ሲሰጡን የምንለኩሰው ነው። አንዳንዱ ፓኬት ሻማ ያመጣል፣ እዛው አጠገቡ ድብን አድርጎ ያበራል፣ እስኪያልቅ ይጠብቃል፣ ወደ ቤቱ ይሄዳል። ምንድን ነው አሁን ይሄ ጥቅሙ? እዛው ቤት አናበሮ አምጥተ። አንዳንዱ ደግሞ ሽቶ ይዞ ይመጣል። ከዛ ትንሽ ረጨት ያደርግና ይዞት ይሄዳል መልሶ ማለት ነው። ምንድን ነው ይሄ ጥቅሙ? ያመጣነውን መስጠት ነው ለቤተ እግዚአብሔር መስጠት በየጊዜው ስለምትጠቀምበት። ሌላው ዘጠነኛው መቀመጥ በቅዳሴ ጊዜ ክልክል ነው። ጻው ሲባል አንዳንድ ሰዎች ተቀመጡ የተባለ እየመሰላቸው አረፍ የሚሉ ሰዎች አሉ። ሌላው ከሚባለው ውጪ ማለት፣ እየጨረስኩ ነው። ቅዳሴ ላይ ከሚባለው ውጪ ማለት፣ አድርጉ ከሚባለው ውጪ ማድረግ፣ ከቅዳሴው ጋር አብሮ የማይሄድ። ለምሳሌ ዲያቆኑ ጸልዩ በእንተ ሰላም ይላል። ይሄን በሚልበት ጊዜ ሰዎች በአራቱም ማዕዘን ይሽከረከራሉ። ጸልዩ በእንተ ሰላም ብሎ ሰላምታ እርስ በርሳችን እንድንሰጣጥ ማለት ነው። ፍጽምት ስለምትሆን ሰላምና ፍቅር እርስ በርሳችሁ በተለየች እማሄ፣ እማሄ ማለት እጅ መንሳት ማለት ነው። በተለየች ሰላምታ፣ በተለየ እጅ መንሳት እርስ በርሳችሁ እጅ ተነሳሱ ይላል። እርስ በርስ ሰላም ተባባሉ። እርስ በርስ ዝም ብለው እየተሽከረከሩ ጎንበስ የሚሉ አሉ። ዝም ብለው ዙሪያውን እየተሽከረከሩ ጥንቃቄ ያስፈልገዋል። ፍትሐ ነገሥቱ እንደዚህ ይላል አንቀጽ 12 ላይ፣ ከዚህ በኋላ ወንዶች ሁሉ እርስ በርሳቸው በንጽሕት ሰላምታ እጅ ይነሳሱ። ሴቶች ሴቶችን እንጂ ወንዶችን አይደለም። ሴቶች ሴቶችን እጅ ይንሱ እንጂ ወንዶችን እጅ ሊነሱ አይገባም ይላል። መጀመሪያም የቆምነው ወንዶች ለወንዶች፣ ሴቶች ለሴቶች ለብቻ ነው። ስለዚህ ሴቶቹ ሴቶቹን ነው እጅ የሚነሱት። ተሽከርክረው በዛ በኩል ወንዶቹን እጅ መንሳት አይፈቀድላቸው። ሴቶች ከሴቶች ጋር፣ ዲያቆናቱም ያሳዩናል ወጥተው፣ ንፍቁና ዋናው ዲያቆን እርስ በርስ እጅ ይነሳሳሉ። ካህናቱም እንደዚሁ ማለት ነው። ይሄ በቅዳሴ ጊዜ ቂም እንደሌለ በቀል እንደሌለ ለማሳየት ማለት ነው። ስለዚህ ይሄ እርስ በርስ ያለውን ፍቅር፣ እርስ በርስ ያለውን ሰላም ለማሳየት check ለማድረግ የተቀመጠ ነው። ስለዚህ እርስ በርስ ነው፣ መሽከርከር የለም። ሌላው ዲያቆኑ እለ ትነብሩ ተንሥኡ ይላል። የተቀመጣችሁ ተነሱ ይላል አይልም? እዚህ ሰምታችሁ አታውቁ? እና ምን እናደርጋለን? ብድግ ብድግ ይላሉ አንዳንዶቹ። ኧረ አንዳንዶቹም ደግሞ ተነስ እያሉ በመቋሚያ የሚማቱ አሉ። የተቀመጣችሁ ተነሱ ያለው ቁሙ ማለቱ ነው ይላሉ። አላለም። የተቀመጣችሁ ተነሱ ማለት ቁጭ ቁጭ ያላችሁ ብድግ በሉ ማለት አይደለም። ለምን ቅዳሴ ላይ መቀመጥ ይቻላል? እሺ ሰምታችሁ ታውቃላችሁ? የቆማችሁ ቁጭ ቁጭ በሉ ብሏል ዲያቆኑ። ቁጭ ቁጭ በሉ የለም ቤተክርስቲያን። የቆማችሁ ራሳችሁን ምን አድርጉ? ዝቅ ዝቅ አድርጉ። ቁጭ በሉ የለም ቅዳሴ ላይ። ቁጭ በሉ ካላለ መቼ ያስቀመጠው ነው ተነሱ የሚለው ታዲያ? እና ምን ማለት ነው የተቀመጣችሁ ተነሱ? በልባችሁ የተቀመጣችሁ አካላችሁ ቆሟል፣ ሰውነታችሁማ ቆሟል፣ ልባችሁ ግን የለም። ተነሱ። የቆማችሁት በእግዚአብሔር ፊት ነው። እለ ትነብሩ ተንሥኡ፣ ያንቀላፋችሁ፣ በልባችሁ የተቀመጣችሁ፣ ስርዓተ ቅዳሴውን የማትከታተሉ፣ አካላችሁ ብቻ የቆመ እንዳስከሬን ተነሱ። በእግዚአብሔር ፊት ነው ያላችሁት። አንድ የሥራ መሪ ጎበዝ እንነሳ ሲል ብድግ ብድግ እንበል ማለቱ ነው። እንቁረጥ፣ እንወስን፣ እንንቃ። ስለዚህ ተነሱ፣ እሱ ነው ቅዳሴ። ቅዳሴ ከልብ ጋር ያለ ግንኙነት ነው የምትለው ቤተክርስቲያን ይህንን ነው። ሌላም ዲያቆኑ የሚለው አለ። ወደ ምስራቅ ተመልከቱ ይላል። ወደ ምስራቅ ተመልከቱ ይዞራሉ፣ ብዙ ሰዎች ይሽከረከራሉ። ምስራቅን ፍለጋ ማለት ነው። ቤተክርስቲያን ክብ ነች። ሰው ወደ ምዕራብ፣ ወደ ምስራቅ፣ ወደ ሰሜን ክብ ነው። መንበሩን ከበን የቆምነው። መጀመሪያም ወደ ምስራቅ የቆመ ሰው አለ። ፊቱን ወደ ምስራቅ የመለሰ። ወደ ምስራቅ ተመልከቱ ሲባል እሱ ወዴት ይመልከትሽ ነው ወይስ ይሄ ቅዳሴ መታደስ አለበት እኔን አይመለከትም ማለት አለ። ወደ ምስራቅ ተመልከቱ ማለት የፀሐይ የሚወጣበትን አይደለም። እሱ ያለው ወደ ምስራቅ ተመልከቱ ማለት ብዙ ትርጉም አለው። የመጀመሪያው ምስራቀ ምስራቃት የተባለች እመቤታችን ቅድስት ድንግል ማርያምን አስቧት ነው፣ ከልብ ነው። ወደ ምስራቅ ተመልከቱ እናትነቷን፣ አማላጅነቷን፣ ይሄ የምትቀበሉት ስጋና ደም ከማን እንደተገኘ፣ ይሄ ክርስቶስ የምትሉት አምላካችሁ ስጋን የለበሰው ማንን ማዕከል እንዳደረገ ማንን እንደመረጠ አስቧት። የእመቤታችን የቅድስት ድንግል ማርያም ነገር እንዴት ነው? ወደ ምስራቅ ተመልከቱ፣ ወደ እመቤታችን ተመልከቱ ነው በህሊናችሁ። ወደ ምስራቅ ተመልከቱ፣ ወደ ገነት ወደ መንግስተ ሰማያት ተመልከቱ። በኤደን ገነት በምስራቅ ገነትን ተከለ ይላል። ወደ ምስራቅ ተመልከቱ፣ ስራችሁ ለገነት ለመንግስተ ሰማያት ያበቃችኋል ወይ? ገነትን መንግስተ ሰማያትን አስቡ። ወደ ምስራቅ ተመልከቱ፣ ዕለተ ሞታችሁን አስቡ። ወደ ምስራቅ ተመልከቱ፣ ዕለተ ምጽአትን አስቡ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታየው የሰው ልጅ መምጣትም እንዲሁ ይሆናል አለ። መብረቅ ከምስራቅ ብልጭ ብሎ እንዲወጣው እንደዚሁ ነው። ዕለተ ምጽአትም ከምስራቅ ይመጣል ክርስቶስ ብለን እንጠብቃለን። የሞቱ ሰዎች ፊታቸውን ወደ ምስራቅ ይመልሳሉ፣ ጠባቂነታቸውን ተስፋቸውን ለማጠየቅ። የክርስቲያን መኝታም ፊቱ ወደ ምስራቅ ዞሮ ነው መተኛት ያለበት። ስለዚህ ምስራቅ ዕለተ ምጽአትን ክርስቶስን ነው። ወደ ምስራቅ ተመልከቱ ማለት ዕለተ ምጽአትን አስቡ። በዕለተ ምጽአት በቀኝ የሚያቆም ስራ እየሰራችሁ ነው ወይስ በግራ? እሱን ነው እያለ ያለው ዲያቆኑ። አያችሁ፣ ወደ ምስራቅ ተመልከቱ እንጂ ተሽከርከሩ ማለቱ አይደለም። ማጠቃለያ፣ ቅዳሴ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም የሚገርም ነው። በአካል የሚገኝበት፣ በቄሱ በኩል ሊቀ ካህን ሆኖ የሚቀድስበት፣ ቅዳሴውን የሚያሰምርበት፣ የሚባርክበት ስርዓት ነው። ቅዳሴ ራሱ ክርስቶስ መስዋዕት ሆኖ የሚቀርብበት ስርዓት ነው። የሚገርም ነው። ራሱ ክርስቶስ የሚሰዋበት አርብ ነው። ቀራንዮ የሚሰቀልበት፣ ስጋው የሚፈተትበት፣ ደሙ የሚቀዳበት ማለት ነው። ቤተክርስቲያን ሁሌ ቅዳሴ ላይ ስትሆን ዕለተ አርብ ላይ ነች ማለት ነው። ቀራንዮ ነን ሁላችንም። የሚገርም ስርዓት ነው። ቅዳሴ ከክርስቶስ ጋር አንድ የምንሆንበት፣ ቅዳሴ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ራሱ ክርስቶስ፣ ሁሉም እመቤታችን የሚገኙበት፣ ሁሉም ሰማያውያን የሚገኙበት፣ በተለይ አሸናፊዋ ድል ነሺዋ የምትባለዋ ቤተክርስቲያን የቅዱሳን ህብረት፣ ከዛ ህብረት ጋር አንድ የምንሆንበት ነው ቅዳሴ። እነዛ ሁሉ የሚገኙበት ነው። ተመልከቱ፣ ቅዳሴ ገቡ፣ ቅዳሴ ልገባ ነው፣ ቅዳሴ ወጡ ነው የምንለው። ቅዳሴ ጸሎት እየጸለዩ ነው አንልም። ቅዳሴ ገቡ ነው የምንለው። መግባት፣ ሥላሴ በአንድነትና በሶስትነት ሲመሰገኑ ነው የሚኖሩት። ምስጋናው አያቋርጥም። ጀማሪዎች አይደለንም። ወደዛ ምስጋና መግባታችንን ለመግለጽ ነው ቅዳሴ ገቡ የሚባለው። ልክ ስንገባ ወደዛ ህብረት ነው። ቅዱስ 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 እያሉ መላእክት በማያቋርጥ ምስጋና ወደሚያመሰግኑት ህብረት ስለምንገባ ቅዳሴ ገቡ ይባላል። የሚገርም ነው። ከዛ ህብረት ጨርሰን እንወጣለን ማለት ነው። ስለዚህ ቅዳሴ ሁሌ ወደ ሰማያዊው ህብረት የምንገባበት ነው። ተግተን ልናስቀድስ፣ ተግተን ወደ ቤተክርስቲያን ልንገሰግስ ይገባል ማለት ነው። ፈጣሪያችን በቸርነቱ አስቀድሰን ለመጠቀም ያብቃን። ከሙሉ በከፊሉ ይህንን ይመስላል። እግዚአብሔር ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልኝ።